እኔ ነግሬያቸዋለሁ። አብይ ቢችል የእግዚአብሔርንም ዙፋን ነጥቆ ክርስቶስ ነኝ ይልሃል። ልክ መስቀል እንዲያርጉ ዙፋን ምናምን ሲገባ ዝናብ ሲዘንብ ስብሰባ ላይ ትዝ ይላችኋል። ከዋሸ ዋሸ በሉኝ፣ እውነት ነው የምነግራችሁ። ምን አለ? "Wow, you know what, last time even when I went to Kenya, yeah, it was raining and then again ምናምን rain አረገ ምናምን ዘነበ።" መሲህ እንዲሉት ነው ጃንሆይ። ጃንሆይ እንግዲህ ለስንት ዓመት ጀማይካ ውስጥ ዝናብ አልዘነበም እና ጃንሆይ ሲረግጡ ዝናብ ዘነበ እና ጃንሆይን እንደ አምላክ ያዩዋቸው ጀመር ጀማይካዎች ሲባል ሰምቷል። Last time ኬንያ እያለሁ ዘነበ፣ አሁንም ጅቡቲ መጥቼ ዘነበ። መሲህ በሉኝ እኮ ነው ባጭሩ፣ እንደ ኃይለ ሥላሴ። ትዝ ይላችኋል። ያ የኬንያው የቀድሞ የወረደው ፕሬዚደንቱ ሰደበው ሰደበው። እኔ ከዚህ ልጅ ጋር መነስ ሰላሙ ሙላ ልለውም ጠብ ተፈጥሮ ነበር። ታስታውሳላችሁ? ኳሽ ዋሸ በሉኝ። ፊት ለፊት ነው የምነግራቸው። ሰደበው ሰደበው። እኔ ነግሬያቸዋለሁ። አብይ ቢችል የእግዚአብሔርንም ዙፋን ነጥቆ ክርስቶስ ነኝ ይልሃል። ልክ መስቀል እንዲያርጉ ዙፋን። ሌላ ላስታውሳችሁ፣ በጦርነቱ ወቅት አንዳንድ ሰዎች ጠፋን ጠፋን ይላሉ። ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ሲሄድ ስንጠፋ አይገድህም አሉት። ነገር ግን እሱ በመርከብ አብሯቸው ነበር። የኢትዮጵያ ሕዝብ ጠፋን ጠፋን አትበል፣ እኔ ያለሁ ክርስቶስ ነኝ እያለህ እኮ ነው። እኔ ያለሁ ጠፋን አትበል። ሰውየው ክርስቶስ ነኝ በቃ ብሎሃል እኮ በተዘዋዋሪ። እንደው የክርስቶስን ዙፋን መንጠቅ ቢችል በ military የክርስቶስን ዙፋን ይነጥቀው ነበር። የክርስቶስን ዙፋን፣ የእግዚአብሔርን ዙፋን መንጠቅ ቢችል አብይ በመሳሪያ፣ በድሮን፣ በምናምን፣ እውነቴን ነው፣ ነጥቆልህ መስቀል አድርጎ "Christ, I am the second coming of Christ, አብይ አህመድ, worship me" ምናምን ይልሃል። ከዛ ወይኔ አብይ አብይ ምናምን የሚል ደግሞ አይጠፋም። ይሄ የሚያሻረግድ፣ ይሄ ጩልሌና ጮሌ አብይ መሲህ ሆነ፣ ሙሴያችን ሙሴ ነበር አሁን ወደ ክርስቶስ ተለወጠ ብሎ ታቦት ቀርጾ የሚሰግድም አትጠራጠር ታገኛለህ። አብይ ምናምን የሚል። አዎ፣ መሀይም ካበዛህ ሙሴ ሚል ምናምን የሚል ይበዛልሃል። ወደ የኔ ወንድም ይበዛልሃል። አብይ የሚጠላው ሰው ምን አይነት ሰው ነው? ምሁር፣ ምሁር ሰው። ኢትዮጵያ ውስጥ ምሁር ጋዜጠኛ፣ ምሁር ፖለቲከኛ ምናምን፣ ምሁር የሆነ ምናምን አብይን የሚቃወም ከሆነ immediately ያባርሃል። ወይ ይገልሃል ወይ ያባርሃል። እዴ አብይን የሚቃወሙ ጋዜጠኛ ሆነ አለ እንዴ ኢትዮጵያ ውስጥ? አብይን የሚቃወም ፖለቲከኛ አለ ኢትዮጵያ ውስጥ? ያሳዳሃል። ቢችል እኮ እንዴ ኢትዮ ፎረም ተላልፈው ይሰጡኝ ብሎ እኮ ፈረንሳይ መተህ ለፕሬዚደንት ጠይቃለህ። ሁለት ተራ ጋዜጠኞች እኮ international ዓለም አቀፍም እኮ ጋዜጠኞች እኮ አሉ። ሽመልስ አበበ ባዩንና ሽመልስን አሳልፋቸው ስጡኝ ብሎ ለፕሬዚደንት ጠይቃለህ። እንዴት እንደሚንቁት። የፈረንሳዩ ከዛን ጊዜ ጀምሮ እዚህ ግድብ ላይ ተጋብዞ ነበር፣ አልመጣም። የዩናይትድ አረብ ኤምሬቱ ተጋብዞ ነበረ። እንግዲህ አብይ ሄዶ የቢንዛይድ፣ ሼክ ቢንዛይድን እናቱን ሄዶ እኮ ልጅሽ ነኝ ከዛሬ ጀምሮ እያለ ፎግራት ነበር። አልመጣም እሱ። ሁሉም ሲያየው ፈልፈላና ጩጬ ነው። ማንም አልመጣም። ያየ ሰው ሽመልስ ማንም አልመጣለት። የመጡት እነዚህ እምልህ ሞት እምቢ ያላቸው እየተንገዳገዱ ያሉ ሽማግሌዎች መጡለት። እዛው ዊልቸር ላይ ቁጭ ብሎ ነው ያነበበለት። የሱዳኑ፣ የ South Sudan "Distinguished guest, President, I want to say ሁላችሁ congratulation ምናምን የሚልህ ሱዳንኛ ወራ እንግሊዝኛ እንኳን እግርና ጭንቅላቱ አይደለም ምላሱ ሁላ እኮ የተጣበቀ ነው። እነሱን የመጡለት ለአብይ አህመድ እነሱ ነው። Brother፣ ይኸውልህ ከአንተ የተሻለ ሰው ስታይ ብታመሰግነውና ብታደንቀው ሰው ያከብርሃል። ህፃን ህፃን ስትጫወት ሰው ይንቅሃል። ከአብይ አህመድ ጋር ፎቶ መነሳት የሚፈልግ ዓለም ላይ መሪ አለ? አንድም የለም። እቺ የ World Bank ዳይሬክተሯ ትዝ ይላችኋል። አንድ ጊዜ ሊጨብጣት ሲል፣ እንግዲህ ተራ ነች እኮ እሷ፣ ምን የ World Bank ዳይሬክተር እኮ ነች፣ ፕሬዚደንትም አይደለም። እሱ ጠቅላይ ሚኒስተር ነው፣ የሀገር መሪ ነው። ሊጨብጣት ሲል እሷ እንኳን ተጸየፈችው። Why ትዋረዳለህ። ይኸውልህ ሰው አክብር አክብር። መለስ ዜናዊ ጨዋ፣ ንግግሩ ጨዋ፣ ልቅም ያለ፣ ሃይማኖት ላይ አይዘባርቅ፣ ማያውቀው ከሆነ አስተምሩ ይላል። አንበሳ እኔ ብሎ ሰምታችሁ ታውቃላችሁ? እስቲ መለስ ዜናዊ እኔ ሲል ሰምቶት የሚያውቅ አንድም ቀን ሰምቶ አታውቅም። የኢትዮጵያ ሕዝብ ጥረት፣ የኢትዮጵያ ሕዝብ ድካም፣ የኢትዮጵያ ሕዝብ አይፈቅድም። የኢትዮጵያ ሕዝብ ድካም ነው። የኢትዮጵያ ሕዝብ ይሄንን ይሰራዋል። የኢትዮጵያ ሕዝብ ይደክማል። የኢትዮጵያ ሕዝብ ነው የሚልክ። Genius, world class mind ማለት እንደዚህ yeah በ century አንድ ነው የምታገኘው። እንዲህ አይነት ሰው በክፍለ ዘመን አንዴ ነው የሚወለድልህ። ከዛ መለስ ሞተ። ፖለቲካ ውስጥ በሙሉ ያለው ድርቆሽ፣ ቆሽ ቆሽ የሚል ድርቆሽ ብቻ አይደለም። ሰርቶ ተናግሮ የሚያሳምን ፖለቲከኛ ጠፋ። ሰርቶ ያሳምንሃል። እሱ የነመለስ ነው። ተናግሮ እንኳን እና አይደለም ፖለቲካ ላይ ህዝብ የሚያሳምን አይደለም፣ girlfriend ቢጠብስ አያሳምናትም። እርግጠኛ እኔ ኢትዮጵያ ውስጥ ያሉ ፖለቲከኞች የምሬን ነው የምሬን ነው። እስቲ ቆንጆ girlfriend ጠብሶ የሚያሳምን አታገኝ። ቆንጆ አለሚቱ ደብሪቱ ዘሪቱን እንኳን እስቲ ያሳምኑ። እኔ እውነት ይቅርታ፣ አለሚቱና ደብሪቱና ዘሪቱ just ለምሳሌ የተጠቀምኩት ነው። Honey ኩኪ ይሄ baby ናኒ ኪኪ ምን እንትዋቸውና እነ ደብሪቱን እነ ቡርቴን፣ ቡርቴም አለች እዚህ፣ እነሱ ቡርቴ ደብሪቱ ዘርጊቱን የሚያሳምን እንኳን አታይ። ከባድ ነው፣ ከባድ ነው። እና ጭራሽ መለስ ዜናዊን ስሙን አንስተህ የምትኮራበትን ህዳሴ ግድብ ላይ ስሙ እንዳይጠራ፣ ኢንጂነር ስመኘው ስሙ እንዳይጠራ፣ አንድ ትልቅ ፕሮጀክት የወለደ ሰው፣ የጀመረ ሰው፣ ያስጀመረ ሰው ፕሮጀክት ስታስመርቅ ስሙን አታነሳም። የትም ዓለም ላይ እኮ የለም እንደዚህ። የትም ዓለም አሜሪካ የአሜሪካን foundation፣ የአሜሪካን ህግ፣ ጆርጅ ዋሽንግተን እያልክ ታነሳ የለን? አሜሪካንን እዚህ ያደረሷት ብለህ ስትል ህግን፣ ፕሬዝደንትን፣ የሀገር መስራች፣ ህግ ረቂቅ አውጪ ምናምን ብለህ ታነሳለህ። ጆርጅ ዋሽንግተን ምናምን እያልክ። የሉም እነሱ እኮ ግን እዚህ የደረስነው እነሱ ጀምረውት፣ እነሱ አንስተውት፣ እነሱን ብለህ honor ነው፣ ክብር ነው። Honor ታደርጋለህ። ከአንተ ያለፉትን honor ታደርጋለህ። ይሄ ዱርዬ፣ ይሄ ወሮ በላ ትናንትና የድል አጥቢያ አርበኛ ብድግ አለና መጣና ልክ as if ተበላሽቶ ሞት ተዘራበት ምናምን ተበላሽቷል ወይ ተብሎ ፕሮጀክቱን የተረከቡት ሰው ተጠየቁ። እኔ 65% እንዳለቀ ነው ማቀው አሉ። ሌላ ነገር የለም በቃ። ከዛ ስሱ መጀመሪያ ለፖለቲካ ትርፍ ነው አለ። ህዳሴን እኮ ለፖለቲካ ትርፍ ነው ብሏል። ይሄን ላስደምጣችሁ። አብይ አህመድ ለፖለቲካ ትርፍ ነው ያለው ተብሎ ላስደምጣችሁ። እሱ አልሰራ አለው። እሱ አልሰራ ሲለውስ ምን አለ? ህዳሴን አበላሽተውት ከሞተ ዘራሁበትና ጨረስኩት። በጣም እኮ ነው የምታፍሩት። በጣም እኮ ነው የምታፍሩት። ምንድን ነው የነካችሁ? Why you guys, I mean, like, እኔ honestly ነው የምነግራችሁ። እኔ እዚህ አውርቼ የምትከፍሉኝ ነገር የለም፣ ግን at least እንድትነቁ ሀቁ እንድታውቁ እፈልጋለሁ። ወደፊት መጽሐፍ ይጻፋል። በታሪክ ላይ ሰዎች የማይስማሙት ለምን መሰላችሁ? እንደኛ አይነት እውነተኛ የህዝብን ታሪክና እውነታውን የሚጽፍ አለ፣ የሚዘላብድ ብልጽግና የቀጠረው ታሪክ ጸሐፊ አለ፣ የብልጽግና እንጀራ ለቃሚ።
ስለዚህ እንጀራ የሚለቃቅም ሰው የሚጽፈውን መጽሐፍ ታነብና ሆድህን በሱ ትሞላና ከዛ የሐሰት ታሪክ ታገሳለህ። በወቅቱ የነበሩ የሚያውቁ ያዩ ደግሞ ይጽፉታል። እሱ የነጠረ ነው፣ ልቅም ያለ ነው። እኔ መጽሐፍ ስጽፍ እያንዳንድ እዚህ ያለ ተሻምተህ ነው መግዛት ያለብህ። አንድ አይደለም 10 ገዝተህ ቤት ማስቀመጥ አለብህ። ልክ እንደ ቁርአን እንደ Bible እኔ የምጽፈውን መጽሐፍ ጽፈህ ታስቀምጣል። Of course ከቅዱስ መጽሐፍ ጋር ይገናኛል ለማለት አይደለም፣ ግን at least ለልጆች እንድታስተምር በል። ለልጆች ማስተማር አለ። ይሄ እውነተኛ ታሪክ ነው። እውነተኛ ሰው የህዝብ ድምፅ የጻፈው ነው። ሰው ልጄ ሆይ ታሪኩን እወቀው እያልክ ስለ ጦርነቱ፣ ስለ ህዳሴ ግድብ፣ ስለ ታሪኩ፣ ስለ ብዙ ነገር እነግርሃለሁ። ትጽፋለህ። ለሚቀጥለው generation ታስተምራለህ። ምን ላርግ ምን ላርግ፣ እንደክማለን። እና አሁን ህዳሴን ታሪኳን ለመጥለፍ የተካሄደባትን አናት አናቱን አለ። ሁሉም ሚዲያ ሆ ብሎ ዘመተ። ከዛ በህዳሴ ግድብ ከሊስትሮ እስከ አስመጪና ላኪ ሁሉም ገንዘብ አዋጥቷል። ሁሉም ዶክተር፣ አስተማሪ፣ መምህር፣ መንግስት፣ ሁሉም you name it። በጣም ደስ ያለኝ ህዳሴ ሲመረቅ ከሊስትሮ እስከ ሳሊኒ ዳይሬክተር ድረስ መለስ መለስ አለ ህዝቡ። ካድሬውስ ተሽሎኮለከት ካድሬው የካድሬውን ጭንቅላት እኛ ቀጠቀጥ ነው፣ አለቀ። አከሰም ነው። ካድሬ በሙሉ በየቦታው ኮርኩመን ኮርኩመን የበላትን ይሄ ድርቆሽ በልተህ ልታገሳ፣ ብልጽግና የሚሰጥህን እንጀራ በልተህ ልታገሳ ነበር። አናት አናትህን ጭንቅል ጭንቅላትህን አለህ። ከዛ የትም አልደረስክም። ህዝብ ግን እኛን አዳመጠ አዳመጠ። በዚህ ኢትዮ ፎረም፣ ኢትዮ 360፣ ዛራ ሚዲያ፣ የኛ ሚዲያ እነ እንትና የሁሉም ሚዲያ ዘመተ። ሁሉም ባለቤቱ ህዳሴን ወልዶ ስም አውጥቶ በህይወት እስካለ ድረስ አሳድጎ ለሚቀጥለው ሰጥቶ በሰላም የተሰናበተው እውቁ ታዋቂው world class mind መለስ ዜናዊ ተባለ። ከሞት እንደተነሳ ሰው መለስ መለስ ሲሰማ የበሻሻው ልጅ ያበሳጭም። ምን ያበሳጫል? ምን ያበሳጫል? Fact፣ ሀቅ፣ እውነት ነው የተናገረው። Wow, praise the Lord, ሃሌሉያ፣ praise the Lord, praise the Lord።
ኪስ ውስጥ ብር የለም፣ የሚታረም ነገር የለማ። ከዚህ አኳያ ልመና እንሄዳለን ነው ብር ለማግኘት አልቦዘንም። ልመና ያገኘነውን ሀገር በሙሉ ለምነናል፣ ብር አበድሩን ብለን ዕዳ ይበዛብናል ብለንም አልተጨናነቅንም። ይሄ ኃይል ነው፣ ገንዘብ የሚፈጥር አቅም ነው። ስለዚህ ራሱን በራሱ መክፈል የሚችል ነው ብለን ስለምናውቅ ዕዳ ይበዛብናል ብለንም አልሰጋንም።
አይመሌ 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 አይመለስ አይመለስ። እውነቴን ነው። እኔ አንዳንድ ጊዜ ኢትዮጵያ ውስጥ ያለን ሁሉ ሰብስበህ ጭንቅላት ፈጭተህ የመለስን አንድ ማውጣት ትችላለህ ወይ ነው እኮ የምለው አንዳንድ ጊዜ። አይመሌ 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 አይመሌ። Wow, anyhow መልሰን መላልሰን ሰሞኑን ያነሳ ነው ብዙ ባለማወቅ ደግሞ የተሳሳተም ስላለ ሀቁ እንዲያውቁ ታሪክ።